በእልልታ አረገ አረገ።
በዓለ ዕርገት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ከሙታን በተነሳ በ40 ቀኑ ወደ ቀደመ ክብሩ መመለሱን ወይም ማረጉን የሚገልጽ የመታሰቢያ ዕለት ነው። ስለሆነም በየዓመቱ በሁሉም የኢትዮጵያ አብያተ ክርስቲያናት በታላቅ ሥነ ሥርዓት ይከበራል። አከባበሩም በአንዳንድ ቤተ ክርስቲያናት በቅዳሴ ሲሆን በተለይ ግን በኢየሱስ ክርስቶስ ስም በታነጹ አብያተ ክርስቲያናት በንግስ ይከበራል። እንግዲህ ኢየሱስ በሚባሉ አብያተ ክርስቲያናት ለማለት ነው። ስለዚህም ትንሣኤ የዋለበትን ዕለት ይዘን 40 ቀን በመቁጠር በዓሉ የሚውልበትን ማወቅ ይቻላል። ዕለቱም ሐሙስን አይለቅም። እንግዲህ የዘንድሮ በዓለ ዕርገት በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የቀን አቆጣጠር ግንቦት 9 2010 ዓ.ም ይከበራል ማለት ነው። ይህ ዕለት ከጌታ ተሰዓቱ ወይም ዘጠኙ አበይት በዓላት አንዱ ሆኖ እንዲከበር ቤተ ክርስቲያናችን ወስናለች። እንግዲህ የጌታችን 9 አበይት በዓላትና 9 ንዑሳን በዓላት አሉት። ዘጠኙ አበይት በዓላት የተባሉት ልደቱ ወይም ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገትና ጰራቅሊጦስ ናቸው። የወሰነችበትም ቤተክርስቲያናችን ይህን በዓል ምክንያታዊ ሁኔታ በቅዱስ መጽሐፍ የተመዘገበውን ብንመለከት ጥልቅና ረቂቅ ምስጢር ከማግኘታችንም ሌላ የበዓሉን ክብር በበለጠ አውቀን ለማክበር ስለሚያስችለን ቀጣዩን መልእክታችንን እንግዲህ ይህንኑ በማድመጥ እንከታተላለን። እግዚአብሔር በእልልታ በመለከት ድምፅ አረገ። መዝሙር 46። ልበ አምላክ ዳዊት ስለዚህች ዕለት በመንፈስ ቅዱስ ተረድቶ ይህን ትንቢት ለመተንበይ ችሏል። የቃሉን ምስጢር ምርምር የሚያሻው ነው። ይኸውም እግዚአብሔር በዓለም ምሉ ሲሆን አረገ መባሉ ለምንድን ነው? አረገስ የተባለው ማን ነው? የሚሉትን ጥያቄዎች የሚያስከትል በመሆኑ ትምህርታዊ ነው። ይህ ትንቢታዊ ቃል የተዋህዶን ምስጢር የሚገልጥ ነው። ይኸውም እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ የማዳን ሥራውን በመስቀል ላይ ከፈጸመ በኋላ በሞቱ ሞትን ድል አድርጎ ለሁላችን ተስፋ የሆነውን ትንሣኤውን ለምስክሮቹ ለሐዋርያት ለ40 ቀናት ያህል ካረጋገጠላቸው በኋላ ውስንና ትሑት የነበረው ሥጋ ምሉዕና ልዑል ሆኖ ወደ ክብሩ መንበር ወጥቶ በአበሪና ማለትም ከአብ ጋር የስልጣን እኩልነትን በመያዝ በተዋህዶ የሚገኘውን ክብር ይህ ነቢይ አስቀድሞ ተነበየ። እንደገናም ክብሩም ሆነ ስሙ እግዚአብሔርነት መሆኑን ፍጹም ተዋህዶውን መስክሯል። የሥጋን እግዚአብሔርነት ለሚጠራጠሩም ጥልቅ ትምህርት ሰጥቶ አልፏል። እንግዲህ ሥጋ በተዋህዶ የሚያገኘውን የሚገኘውን ክብር ማለት ነው። ይኸው ነቢይ ትንቢቱን በመቀጠል ወደ ላይ አረግ፣ ምርኮንም ማረክ፣ ስጦታንም ለሰዎች ሰጠህ ብሎ መዝሙር 67 ቁጥር 18 እንደተናገረው እግዚአብሔር ወልድ ወደዚህ ዓለም የመጣበትን ዓላማ በአጭር ቃል አስረድቷል። ለአምላካችን ክብር ምስጋና ይግባውና የአዳምን ዘር ከጥንተ ጠላቱ ሰይጣን ማርኮ ወደ ቀደመ ልጅነቱ መልሶት ሲያርግ ደግ ስጦታን አጎናጽፎታል። ጸጋን ስጦታን አጎናጽፎታል። ጸጋውም ልጅነት ብቻ ሳይሆን ስልጣንንም ጭምር እንዲሆን ቅዱስ ጳውሎስ እንደዚህ ሲል ገልጾታል። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎችም ወንጌልን ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ ብሏል። ኤፌሶን ምዕራፍ 4 ቁጥር 8። ከዚህ ኃይለ ቃል የምንማረው እንደገና ወደ ምርኮ ተመልሰን ፈቃደ ስጋችንንና ነፍሳችንን ለአጋንንት ካላስገዛን የሐዋርያትና የነቢያት የሌሎቹም ጸጋ እንደምንታደል ነው። ጌታ በሚያርግበት ጊዜ ዳግመኛ ወደ ምርኮ እንዳይመለሱ ለደቀ መዛሙርቱ የሰጣቸው መመሪያም አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ በማለት ስንብት ወደሚያደርጉበት ወደ ቢታንያ ወስዶ እጆቹን ጭኖና ባርኮ እስከ ፕትርክና ያለውን ስልጣነ ክህነት ሰጥቷቸው አድርጓል። እነርሱም ይህንኑ ተረድተው ዘወትር እግዚአብሔርን እያመሰገኑና እየባረኩ በቤተ መቅደስ ኑሩ ይላል ሉቃስ 24 ቁጥር 29። እግዚአብሔር በሚመለክበት ክብሩ በሚወደስበት በስሙ ማደሪያ ወደ ቤተ መቅደስ ወይም ቤተ ክርስቲያን ለጸሎት መገስገስና መትጋት ቅዱሳን ሐዋርያት የታደሉትን ሀብተ መንፈስ ቅዱስ መታደል ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 47። ጌታችን ከሐዋርያት ተሰናብቶና መመሪያ ሰጥቶ ወደ ሰማይ ሲያርግ የክብሩ መግለጫ የሆነችው ደመና ከዓይናቸው ሰውራ እንደተቀበለችውና እርሱም ዕርገቱን ትኩር ብለው ሲመለከቱ በደስታ በእልልታና በዝማሬ እያመሰገኑ የዕርገቱን በዓል ለማክበር ከተገኙት አእላፍ መላእክት ውስጥ ነጫጭ ልብስ የለበሱ ሁለት መላእክት የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 9። ቅዱሳን ሐዋርያት ከዚያች ዕለት ጀምሮ ጌታን በዐይነ ሥጋ ሳይሆን በዐይነ ሕሊና እየተመለከቱ ሰርቶ ያሳያቸውን በቃሉ ያዘዛቸውን እያሰቡና እያሰላሰሉ ፈለጉን ተከትለው ሩጫቸውን እንደፈጸሙ ዜና ገድላቸው ያስረዳል። ይህንኑ ገድል የሚፈጽሙበትንም ኃይል እንደሚሰጣቸው እንዲህ ሲል ነግሯቸው ነበር። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራቸዋል በማለት ነበር። ዮሐንስ ወንጌል ምዕራፍ 16 ቁጥር 13። እንግዲህ በዚህ ታሪካዊ ዕለት የምናስተውለው ብዙ ነገር አለ። ይኸውም አምላካችን ኢየሱስ ክርስቶስ የማዳን ሥራውን የፈጸመው ወይም የደመደመው በዚህ አሁን በያዝነው የዕርገቱ ድርጊት ነው። እንደሚታወቀው ሁሉ በእግረ አጋንንት የተቀጠቀጠውን ወይም የተረገጠውን የሰው ዘር ነፃ ለማውጣት ከሰማይ ወርዶ ከዲያብሎስ የግዞት ቤት ከሲኦል ማርኮ ወደ ጥንት መኖሪያው ወደ ገነት ለመመለስ 3 ዓመት ከ3 ወር ያስተማረው ትምህርት ያደረጋቸውም ተአምራት በጠቅላላው በዚህ ዓለም ላይ በሥጋ ተገልጾ ያከናወናቸው ድርጊቶች ሁሉ ፍጹምነት ያገኙት በድል አድራጊነት ወደ ሰማይ ካረገ በኋላ መሆኑን በጥልቅ ተገንዝበን የእርሱን በድል አድራጊነት ወደ ሰማይ እርገቱን እኛም ከምርኮኝነት የተመለስንበትን ድህነታችን የተረጋገጠበትን ዕለት መሆኑን ማሰብና ማሰላሰል ይኖርብናል። ዳግመኛም ባለቤቱ ስፍራ አዘጋጅላችሁ ዘንድ እሄዳለሁና እንዳለ ዮሐንስ 14 ቁጥር 2 ይህችን ጊዜያዊቷን ዓለማችንን ጥለናት የግድ ወደ ዘላለማዊ መኖሪያችን መሄዳችን ስለማይቀር የላይኛውን አስቡ፣ እንዲሁም እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን የተባለውን ቃል እያሰብን ፈቃደ ሥጋችን አሸንፈን በድል አድራጊነት ሰማያዊቷን ርስት ለመውረስ አምላካችን እንዲያበቃን ፈቃዱ ይሁንልን። ፊልጵስዩስ ምዕራፍ 3 ቁጥር 20። ይህኑ በተመለከተ ይህን የበዓለ ዕርገት እንግዲህ በጣም ሰፊ እና ረጅም ትንታኔ የሚያስፈልገው ቢሆንም ከዚሁ ጋር የተያያዘ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ብለን የተነሳንበት ርዕስ ነበርና ያንኑ በተመለከተ እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን በምን መልኩ እንደተናገረውና በውስጡ ያለውም ትንታኔ ምን እንደሚመስል አሁን ካለንበት ከበዓሉ ጋር ተያያዥነት ስላለው እሱን ደግሞ ከሌላ ምንጭ ያገኘነው ለእናንተ እናደርሳችሁ። ከሰማይ ከወረደው በቀር ነባቤ መለኮት ቅዱስ ዮሐንስ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው በማለት ጌታችን እንደተናገረ ጽፏል። ዮሐንስ ወንጌል ምዕራፍ 3 ቁጥር 13። እንግዲህ ተናጋሪው አምላካችን ራሱ ነው። በሌሎች የመጽሐፍ ቅዱስ ክፍሎች ደግሞ ሄኖክና ነቢዩ ኤልያስ እንዳረጉ ተነግሯል። ዘፍጥረት 5 ቁጥር 14፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 11። ታዲያ እነዚህ ሁለት ሰዎች ወደ ሰማይ እንዳረጉ እየታወቀ ጌታችን ኢየሱስ ክርስቶስ እንዴት እንደዚህ ሊል ቻለ የሚለውን ማስታረቅ ቤተክርስቲያናችን በዚህ መልኩ የምታስተምረው በማስታረቅ ይህንን የምታስተምረው ትምህርት አለና እንዲህ እንከታተል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ኃይለ ቃል የተናገረው ከማረጉ በፊት ነው። የተናገረውም በዚያች ቅጽበት ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በሰማያዊ ዙፋኑ በኪሩቤል መንበሩ ያለውን ሕልውና ለማስረዳት ነው። ይህም ምንም እንኳ አምላካችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በሰዎች መካከል ቢመላለስም ለዓይን ጥቅሻ ለከንፈር ንክሻ ያህል ለቅጽበት እንኳ ከየማነ አብ ከዘባነ ኪሩብ እንዳልተለየ ያስረዳል። ስለ ሰማያዊ ምስጢር አሁን ለእናንተ መናገር የምችል እኔ ብቻ ነኝ። ለምን ቢሉ የመጣሁት ከሰማይ ሲሆን አሁንም የምኖረው በሰማይ ነውና ሲል ነው። ከሰማይ የወረደው ሲል ቀዳማዊ ቃልነቱን መናገሩ ነው። እርሱ ዓለም ከመፈጠሩ በፊት በመንግስቱ የነበረ እግዚአብሔር ነውና ደግሞም ያለ ዘርአ ብእሲ ያለ ወንድ ዘር ከሰማያት ወርዶ ከድንግል ማርያም የተወለደ መሆኑንም ያጠይቃል። እርሱ ከሰማይ የወረደ ሰማያዊ በመሆኑ ከሰማይ ከወረደው በቀር ወደ ሰማይ የወጣ ወይም ስለ ሰማያዊ ነገር የሚናገር ማንም የለም አለ። ለዚህም ነው ቅዱስ ዮሐንስ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ያለው ዮሐንስ ወንጌል ምዕራፍ 1 ቁጥር 18። በአባቱ እቅፍ ያለ የሚለው ኃይለ ቃል አሁንም ሥጋን ከተዋሃደም በኋላ ከባሕሪ አባቱ እንዳልተለየ ያስረዳል። ሰማያዊውን ምስጢር ለማወቅ ባይቻለን ከሰማይ የወረደው ወልድ ስለ ሰማያዊ ነገር አስረዳን። ቅዱሳን መላእክት ከሰማይ ወደ ምድር ይመጡ የለም ወይ ሊባል ይችላል። እነርሱ ቢመጡ ከእግዚአብሔር ተልከው በተወሰነ ስልጣን ነው። ጌታችን ከሰማይ በመውረዱ ግን ቅዱሳን መላእክት ያልነገሩንን ምስጢር ያላመጡልንን ጸጋ አግኝተናል። በዚህ ሁኔታ ሄኖክና ኤልያስ ወደ ሰማይ ማረጋቸው ከክርስቶስ ወደ ሰማይ መውጣት ጋር ሊነጻጸር አይችልም። እናነጻጽረው ቢባል እንኳ አንደኛ ሄኖክና ኤልያስ ወደ ሰማይ ቢያርጉም ከሰማይ ግን አልወረዱም። ከሰማይ የወረደ ክርስቶስ ብቻ ነውና። ሁለተኛ ሄኖክና ኤልያስ ወደ ሰማይ አረጉ ብንልም እነርሱ ያረጉበት ወይም የወጡበት ሰማይና ጌታችን ኢየሱስ ክርስቶስ አስቀድሞ ወደ ምድር ከመምጣቱ በፊት ኋላም ሞትን ድል አድርጎ ባረገ ጊዜ የወጣበት ሰማይ እጅግ በጣም ይለያያሉ። አምላካችን መድኃኒታችን ኢየሱስ ክርስቶስ ያረገው ወደ መንበረ ጸባዖት፣ ወደ የማነ አብ፣ ወደ ዘባነ ኪሩብ፣ ወደ አብ ቀኝ እና ኪሩቤል ወደ ተሸከሙት ዙፋን ነው። ሄኖክና ኤልያስ ያረጉት ግን ወደ ብሔረ ሕያዋን ነው። ሶስተኛ ቅዱሳን መላእክትም ከሰማይ ወርደዋል ቢሉ እነርሱ የወረዱበት ሰማይና ጌታችን የወረደበትም ሰማይ የተለያዩ ናቸው። ሄኖክና ኤልያስ አራተኛ ማለት ነው። ሄኖክና ኤልያስ ወደ ሰማይ ቢያርጉም በእግዚአብሔር አጋዥነት እንጂ በራሳቸው ኃይል አይደለም። ይህንንም ነቢዩ ኤልያስ ለነቢዩ ኤልሳ ካንተ ሳልወሰድ አደርግልህ ዘንድ የምትሻው ለምን በማለቱ እናረጋግጣለን። ሁለተኛ ነገሥት ምዕራፍ 2 ቁጥር 9። ኤልያስ በራሱ ኃይል የሚያደርግ ቢሆን ሳልወሰድ ሳይሆን ሳልሄድ ባለ ነበር። ሄኖክም ቢሆን እንዲሁ ነው። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና እንዳለ ዘፍጥረት 5:24። እግዚአብሔር ወስዶታል የሚለው ሐረግ ሄኖክን ያሳረገው እግዚአብሔር መሆኑን ያመለክታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በገዛ ስልጣኑ በይባቤ መላእክት በክበበ ትስብእት ያረገ ነውና በፍጹም ከሄኖክና ከኤልያስ ዕርገት ጋር ማነጻጸር አይቻልም። የሉቃስ ወንጌል ምዕራፍ 24 ቁጥር 51፣ የሐዋርያት ሥራ ምዕራፍ 1 መዝሙር 45። ወደ ላይ አረክ፣ ምርኮን ማረክ፣ ስጦታንም ለሰዎች ሰጠ የተባለው ለጌታችን የተነገረ ነው። ከላይ እንዳየነው መዝሙር 67 ቁጥር 18። ጌታችን ሲያርግ በዲያብሎስ ቁጥጥር ስር ውለው የነበሩትን ነፍሳት ከማረከ በኋላ ነውና ምርኮን ማረክ ተብሏል። ይህም እርገቱንም ሆነ ምርኮውን በስልጣኑ እንደፈጸመው ያመለክታል። ስጦታም የተባለ ለሰው ልጆች ሁሉ እንዲያው በነጻ ያለምንም ዋጋ የሰጠውን የማዳን ሥራ ነው። አንድም በ50ኛው ቀን የወረደ መንፈስ ቅዱስን እልክላችኋለሁ ባለው መሰረት በጸጋ ላይ ጸጋን ያጎናጽፋቸዋልና ነው። በምስራቅ በኩል ወደ ሰማያ ሰማያት ለወጣ ለእግዚአብሔር ዘምሩ ብሎ ነቢዩ ቅዱስ ዳዊት የተናገረውም ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በእግዚአብሔርነት ስልጣኑ ወደ ሰማይ ያረገ መሆኑን ያመለክታል። መዝሙር 67 ቁጥር 33። ይህንኑ መልእክታችንን በቀጣዩ አረፍተ ነገር እንጨርስ። ከልደት እስከ መቃብር ጌታችን ፈተናና ሐዘን፣ መከራና ሕማም አልተለየውም ነበር። ከትንሣኤው በኋላ ግን ሕማምና ሞት ፈጽሞ አያገኙትም። እርሱ ለዘላለም ሕያው ሆኖ በደስታና በክብር ይኖራል። በክብር ወደ ሰማይ አረገ ስንል ጌታችን በሚያስደንቅ ተአምራዊ ሁኔታ ከመሬት ከፍ ከፍ በማለት ወደ ሰማይ ወጣ፣ ከክብሩህ ደመና ውስጥ ገባ፣ ከዓይንም ተሰወረ ማለታችን ነው። እንደ ሄኖክ በመሰወር እንደ ኤልያስም በእሳት ሰረገላ ሳይሆን በራሱ መለኮታዊ ስልጣን በተዋህደው ሥጋ አርጓል ብለን እናምናለን። እንደዚህም በማድረጉ ከአብ የተላከበትን ዓላማ ታላቁን የማዳን ሥራ በመስቀል ላይ ፈጽሞ ወደ አብ መመለሱ እንገነዘባለን። ጌታ በቀደመው ክብሩ በሰማያዊ መንበሩ ተቀምጧል፣ ከአብ ዘንድ ክብርና ምስጋናን አግኝቷል የተባለበትም ምክንያት ጌታ ለዘላለም የተዋህደው ሥጋ መለኮታዊ ክብርን ማግኘቱን ለመግለጽ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 17። እንግዲህ ዕርገቱን በተመለከተ ለዛሬ ይህን ብለናል። ትምህርተ ሃይማኖትና ክርስቲያናዊ ሕይወት ከተባሉት ምንጮቻችን ማለት ነው። ይህን ወደ እናንተ ያደረስናችሁ ትምህርተ ሃይማኖትና ክርስቲያናዊ ሕይወት ከተባለው መጽሐፍ አጠር ባለ መልኩ፣ የመጽሐፍ ቅዱስ ጥናት ሁለተኛው ከተዘጋጀው ከዚሁ መጽሐፍ ላይና ከመለከት መጽሔት ቆየት ካለው እትም ከነዚህ ከሶስቱ አውጣተን ነው ወደ እናንተ ይህን መልእክት ያደረስነው። እግዚአብሔር አምላካችን እንግዲህ የሰማነውን በልባችን ያሳድር። ሌሎች አጫጭር መልእክቶችን ደግሞ እንዲሁ እየተከታተልን እንቆያለን። በተለይም ያው በዓላትን በተመለከተ መንፈሳዊና ክርስቲያናዊ ሕይወታችንን በተመለከተና የተለያዩ ጉዳዮችን እያነሳን እንማማራለን። ለሁሉም የሚሰራም የሚያደርግም በልብ የሚያሳድርም የሚያናግርም የቅዱሳን አባቶቻችን አምላክ ቸሩ መድኃኔዓለም የሰማነውን ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን ፈቃዱ ይሁንልን።
ይቆየን፣ ይቆየን፣ ይቆየን።